ሰላም ሰላም፣ እንዴት ናችሁ? እኔ ደህና ነኝ፣ እግዚአብሔር ይመስገን። ዛሬ በዚህ ቪዲዮ ይዤላችሁ የመጣሁት የልጅነት ትዝታን የሚቀሰቅሱ ጥቅሶች እና comment ኦች ከክስተቱ ጋር ነው የማወራችሁ ወይም ደግሞ ያቀረብኩላችሁ። ቪዲዮውን like፣ share፣ subscribe እንድታደርጉት ከወዲሁ እየጠየቅኩ እስኪ ወደ ጥቅሶቹ ወይም ደግሞ ወደ comment ኦቹ እንሄድ። ከዛ በፊት comment ኡ ምንን ያተኮረ ነው ካላችሁኝ ይሄን የምታዩትን ፎቶ ይመለከተዋል። እማዬ ሸንኮራ ገዝታልኝ ትመጣ ይሆን ይላል። የት፣ መቼ፣ ቀኑንና የት ቦታውን ነው እንድታስታውሱልኝ የምፈለገው። እነማን ናችሁ ካላችሁ ደግሞ ክፍለ ሀገር ተወልዳችሁ ያደጋችሁ፣ ይሄን ቪዲዮ ለማየት እድል ያገኛችሁ፣ ይሄንን ታሪክ ለማስታወስ ወደኋላ ለመዞር ያበቃችሁ ሰዎች፣ ስንት ሰው comment ጽፍ ይሆን ግን እኔ እንደዚህ እንደዚህ እያለ። ለማንኛውም ይሄ ፎቶ ላይ የተሰጡትን comment ኦች አብረን እንያቸው። ቤቱ የእኛም ቤት ይመስላል። እኔ ግን አይደለሁም፣ ልጁ እኔ አይደለሁም። ለምን ካላችሁኝ ልጁ አሁን ቡላሌ ለብሷል ወይም ሱሪ ማለት ነው። እኔ አይደለሁም። ሁለተኛ ማስረጃ ልብሱ ልጁ ጃኬት ሹራብ ነገር ለብሷል፣ ከኔ የተሻለ ማለት ነው። እኔ እንደዚህ ሰውን የለበስኩት በዛን ሰዓት ጠጀባብ ነው። በዚህ ልጅ እድሜ ጠጀባብ ታውቃላችሁ ብዬ አስባለሁ። እና ሌላ ማስረጃ ምንድን ነበረ? እዚህ ጋ የእኛ ቤት ሁለት በር ሳይሆን ተከፋች ያለው አንድ ተከፋች ነበር። ይሄ ሁለት ተከፋች ነው። ትልቅ እንግዳ ሲመጣ እና መደበኛ ordinary ወይም ደግሞ ተራ እንግዳ ሲመጣ የሚከፈት እና ትልቅ የተከበረ ሰው ሲመጣ የሚከፈት አስባችሁታል? ሁለት ተከፋች በር ነው ያለው ይሄ። የእኛ ግን አንድ ነው የነበረው። ከዛ ወደ comment ኦች እንመለስ። የእናንተ ቤት ስንት ተከፋች ነበረው? አሁንስ የሚለውን ደግሞ እናንተ ትነግሩኛላችሁ ወይም comment ላይ ታስቀምጡልኛላችሁ። 19 share አለው by the way፣ ግን comment ኦችን ሲንመለስና እንያቸው እስኪ። 109 comment ተሰጥቷል። ከ109ኙ comment ኦች የማን ህይወት የትኛውን ይመስላል የሚለውን አብረን እንየው እስኪ። I passed through it ይላል። እኔ በዚህ አልፌያለሁ። ውይ የልጅነት ጊዜ በጣም በጣም ይገርማል። በጣም የሚገርመው ደግሞ እኔም ስባል የነበረው እዚህ ጋር የተጻፈው ይሄን comment የሰጠው ልጅም የተባለው ምን ይላል? የሸንኮራ እናት ሙታ ይሄው ለቅሶ ውለን አርፍደን መጣን እኮ ትላለች mother ሳትገዛ ከመጣች ወይም ደግሞ ደብቃ እንደመጣች መስጠት ካልፈለገች ስራ ሰርተህ ምን ብለህ ነዋ ታውቃለህ መቼም እና እንዲህ ትለን ነበረ። ዛሬ የሸንኮራ እናት ሙታ ቀብር ነው የዋልነው እንዳትባል የኔ ቆንጆ ትላለች ይላል ደግሞ እዚህ ጋር ደረሰ ማብራቱ የተባለ comment ሰጭ። አዎ ሁላችንም ስለምንባል ነው። አይገርምም? እኔም ተብዬ ነበር። ኡመር አበራም ኩም ነገር አበራም ተብሏል። ደረሰ መብራቱም ተብሏል ማለት ነው። እስታችስ አይገርምም? ያም ጊዜ እንደ ቀልድ ተረሳ አይደል? የዛ ሁሉ የሰው እልቂት። ይሄን ፎቶ ሳይ ሁሌ እረበሻለሁ። ይመጣሉ ብሎ መጠበቅ፣ ሳይመጡ በሰው መቅረት በጣም ያማል፣ በጣም ያስለቅሳል። ለምን የሚለውን ጥቂቶቹ እናስታውሳለን ወይም እናውቃለን። ከሆዴ የማይወጣ ሰዓት ትላለች ደግሞ እዚህ ጋር ታሪኳ። ባህሩ የሸንኮራ እናት ሞታ ገበያተኛው በሙሉ ቀብር ዋለን ተብዬ በሳምንት ቅዳሜ ዛሬም ቀብር ነው ብዬ ነበር ይላል። ይሄ ደግሞ የዋህ ነው ምስኪን። ሁለተኛው ቅዳሜ ሲመጣም ዛሬም ቀብር እንደምትሄጂ ወይ ብሎ እናቱን የጠየቀ ነው ማለት ነው ባህሩ። ጨዋ ዘመን፣ ያልተበላሸ ትውልድ። አይ ጊዜ፣ አይ ጊዜ ብቻ ያሳዝን ነበረ። አይ ዶክተር አብይ ምላስ ብቻ ወይ ኢትዮጵያ። ይሄን ማንበብ ልለፈውና የኔ ውድ አዎ ታመጣልሃለች ትዝታዬን ቀሰቀስክብኝ ትላለች ብርቱካን። የዚህ ብላቴና ጉዳይ ወይም አሁን ያለበት ሁኔታ ለሕዝብ ግልጽ ቢሆንና የደረሰበትን እስክናውቅ ከዓይናችን ባይሰወር ጥሩ ነው ይላል ጊዮርጊ አበራ። ራኪ ወይ የኔ ማር ከዚያም በላይ ታመጣልሃለች ታመጣልሻለሽ ብሏል። ታመጣልሃለሽ ታመጣልሃለሽ ታመጣልሃለች ለማለት ነው። ከረሜላም ስለሚመጣለት ደስታ ከረሜላ፣ ጠጠር ማስቲካ። አይ ጉድ የልጅነት ህይወት። የሸንኮራ እናቱ ሙታበታለች ሊባል ይችላል፣ አይታወቅም። እንግዲህ የወሰደችው እህል ካልተቀና እንደዚያ ሊባል ይችላል። ኧረ ተው ትዝታችን አትቀስቅሱት። ትልቅ ትዝታ አለኝ እባክህ አስለቀስከኝ። አደይ የገጠርና የልጅነት ትዝታ ሁሌም እናቴ ገበያ ወጥታ እስከምትመጣ ድረስ መንገድ መንገድ አይ ነበር። አይ መንገድ ትዝ አለኝ። እውነት የህሊና ህግ ናት የምትል ልጅ ደግሞ ትመጣለች። አንተስ በራፍ ላይ ነው መንገድ ቁጭ ብለን መጪውን ወጪውን ቶሎ ነይ ወራጁን አላያቸዋትም አልመጣችም ወይ? ወይኔ እውነት ነው። ቤቢ ቤቱ በር ላይ ነው ቁጭ ያለው። እኛ ደግሞ ከመንገዱ ዳር ቁጭ ብለን ነበር። የኔን እናት አላያቸዋትም፣ የኔ እናት እየመጣች ነው፣ የኔ እናት ሸንኮራ ገዝታልኛለች እያልን አልፎ የሚሄደውን ሰውም ጠይቀን ነበር። ወይ ጊዜ! አዎ ገዝታ እየመጣች ነው። አዎ ሌሎችም እንደዚህ ይላሉ። መንገደኞቹ ስንጠይቃቸው አዎ ገዝታ እየመጣችልን ነው፣ ተነስ እዚህ መንገድ ላይ ቁጭ አትበል፣ ቤት ሂድ ቁጭ በል፣ ቤት ጠብቃት ምናምንም የሚሉም ነበሩ። የጊዜ የገዜ ጎፋ ጥሎ ያለፈው ትልቁ ጠባሳ ያጓጓ ነበር፣ ያጓጓል ነበር። ውይ ልጄን አፈር ልብላ ትላለች ደግሞ ማስቲ። እውነት ነው። እኔም የዘይቱና እናት ሞታ ቀብር ውለን መጣን ብላኛለች። እናቴ ነፍሷን ይማረውና ልጅነት ደጉ በየዋሆች ዘመን ይላል። ነፍስ ይማር ብለናል። እናት በሕይወት ከሌለች የልጅነት ሕይወት በጣም ያማል። ትመጣለች፣ አይዞህ። የሸንኮራው እናት ሞተች ስትባልስ ኮምቴች ዝም ቁጭ ወይም ደግሞ ለቅሶ ይቀጠላል። ምግብ ምናምን ቆሎ ምናምን ነገር አይታሰብም፣ አያታልልም። አዎ ገዝታ እየመጣችልን ነው፣ አይቻታለሁ። እኛ ሰፈርም እንደዚህ ስንባል ነበር። ምክንያቱም እንጠይቃቸዋለና። የኔ ምስኪን ታመጣልሃለች። አይዞህ ልጃችን እግዚአብሔር ያሳድግህ። ጎፋ ጎዝድ እናቱን ቤተሰቡን ያጣ ልጅ ነው። አሬተው ትዝ አለኝ ትውስታ ያማል ያማል ትመጣለች ያማል ትመጣለች። አንተ በራፍ ላይ ነው መንገዱ ቁጭ ብለን ውጭ ቶሎ ነይ ወራጁን አላያቸዋትም አልመጣችም እያልን የምንጠይቀው ሸንኮራ አይደለም ከረሜላ ትገዛልሃለች። ውይ የኔ ድሃ በሩም ተቆልፈዋል። ከረሜላ የሚሸጠው ሞቶ። ትዝታ ያላችሁ ችርስ። የሸንኮራ እናት ሞታለች አገዛውም። የኔ ቆንጆ ቀስ ቀስክብኝ ትገዛልሃለች ውዷ ትገዛልሃለች ውዱ ልጇ። የኔ አባት ትዝ አለኝ። የኛ የጎፋ ልጆች የዚህ ብላቴና ፎቶ ስናይ ሁሌም የሚሰማን ጠባሳ አለን። ያማል የጎፋ ሀዘን ሳትመጣ ቀረች። ከንቾ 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 ታሳ ታሳ ያማል ለማለት I don't know። የጎፋውን ታሪክ እኔ አልሰማውም ወይም አላቅም ምን እንደሆነ በ comment ብታሳውቁኝ በጣም ደስ ይለኛል። ታሪኩ ግን almost all የአብዛኞቻችን የክፍለ ሀገር ልጆች የገጠር ልጆች ያደግነው በዚህ መንገድ ነው ለማለት ነው። ገበያ ደርሰው ሲመለሱ እንዴት ጓጉተን እንደምንጠብቅ ምን እንደምንመስል በልጅነታችን የሚያሳይ ቪዲዮ እንትን ፎቶግራፍ ስለሆነ ነው ቪዲዮ ላይ ያቀረብኩት። እንግዲህ እኔ የተረዳሁት ከዛ አንፃር ነው። ለምንድን ነው ግን ልክ የገበያ ስትሄድ የሚርበኝ? I don't know። በጠዋት ስለሚሄድ ገበያ ጠዋት ደግሞ ምግብ በደንብ መብላት ስለማንችል ይመስለኛል ይርበናል። ትክክል ነው። የደጉ ጊዜ ዘመን በዚያን ጊዜ እናቶቻችን ገበያ ደርሶ እስኪመጡ ሸንኮራ፣ ካሮት፣ ብርቱካን፣ ዘይቱን ይዞልን በዘንቢል ይመጡ ነበር። የዚህ ዘመን ልጅ ደግሞ እናቱ ኬክ ይዛልኝ ትመጣ ይሆን የሚል ልጅ ነው የተፈጠረው። ያ ጊዜ በጣም ያሳዝናል። አዎ የኔ ጌታ የጎፋ መሬት መንሸራተት ቤተሰቡን ያጣው ህፃን። Okay እዛ ጋር የተያያዘ ነው የፎቶግራፉ እርግጠኛ አይደለሁም። I'm not sure about that. Anyways ልብ ይነካል። የኔ አባት ልጅነት ማስታወስ የሚችል ነገር ቢሆን ታሪክ ነው። ከዚህ ሁሉ አሳልፎ ትልቅ ሰው የሚያደርገን ኃያሉ እግዚአብሔር ስሙ የተባረከ ይሁን።
አሜን። ትዝታዬ ይላል ደግሞ እዚህ ጋር፣ በጣም ያማል ትዝታዬ ብየዋለሁ። እናቴ ሕፃን ሁኜ ገበያ ሄዳ ስትመለስ ሸንኮር፣ ደስታ ከረሜላ፣ የአዋሽ ምርት የሆነው ምርጥ ብርቱካን ይዛ ትመጣለች። የሚገርመው ዛሬም አደግኩ ብዬ የራሴ ኑሮ እየኖርኩ ልጆችን ይዤ ልጠይቃት ስሄድ ለእኔም ለልጆችም ትገዛልናለች። እግዚአብሔር የምለምነው የሁሉንም እናቶች እድሜና ጤና ሰጥቷቸው እንዲኖሩ ነው። አሜን። ደስ ይላል በጣም ይላል። ከዛስ ባዶዋን ትመጣና ነጋዴው ሙቶ እረር ክምችች ትላለህ ትላለች ደግሞ እዚህ ጋር እረር። Anyways በጣም ደስ የሚል ወደኋላ ወደ ልጅነት የሚመለስ comment ኦች ነው ያሉት። ፎቶ ቪዲዮ በጣም ደስ ይላል፣ ውስጥን ይነካል። ጥሩ ማስታወሻ ይመስላል። አመሰግናለሁ ቪዲዮን ስላያችሁት። Thank you። እስኪ comment ኣችሁን አስቀምጡ። እናንተን ገጠመኝ ደግሞ ህይወታችሁ በልጅነታችሁ ምን ስትባሉ ነበር? ምንስ ትጠብቁ ነበር? ከቻላችሁ እስከ ፎቶ። Thank you። መልካም ጊዜ ይሁንላችሁ። Thank you።